አጠቃላይ የውጭ ምንዛሪ ግኝታችን እያደገ የሚገኝበት መሆኑ ይታወቃል። የውጭ ምንዛሪ ተመኑም እየተረጋጋ ያለበት ሁኔታ ነው ያለው። ከጥቁር ገበያውና በ official ገበያው መካከል ያለው ልዩነት በከፍተኛ ደረጃ ጠበዋል። ይሄም ተጠናክሮ እንዲቀጥል ተጨማሪ ስራ የሚሰራ ይሆናል። ያልተገቡ የጥቁር ገበያ አሰራሮችን contribute ያደርጋሉ ተብሎ የሚደረጉ ጉዳዮች ለምሳሌ እንደ ፍራንኮ ቫሉታ መቆጣጠር ስራ አሁን አዲስ ፖሊሲ አውጥተናል ማለት ነው። ይሄም ተጠናክሮ የሚቀጥል ይሆናል። የሀገር ውስጥ ገቢን ከማሳደግ ረገድ የተጀመሩ ጥረቶች ተጠናክሮ እንዲቀጥሉ ሁሉም አካል ድርሻውን መውጣት ይኖርበታል። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን ከገንዘብ ሚኒስቴር እንዲሁም ከፕላን ሚኒስቴር እና ከብሔራዊ ባንክ ያለው ቅንጅት ተጠናክሮ ቀጥሎ ስራችንን አጠናክረን የምንቀጥል ይሆናል። የታክስ ከፋዮችም ታክስን በሕጉ በአግባቡ በወቅቱ በመክፈል የበኩላቸውን ኃላፊነት መወጣት ይኖርባቸዋል ማለት ነው። ለኑሮ መደጎሚያ እንዲሆን የደሞዝ ማሻሻያ ተደርገዋል። ይሄም የደሞዝ ማሻሻያው በሚኒስትሮች ምክር ቤት ጸድቆ ከጥቅምት ወር ጀምሮ ተግባራዊ መደረግ ጀምሯል ማለት ነው። የጥቅምት ወር ደሞዝ የ payroll ዝግጅታቸውን ጨርሰው ፋይናንስ ለጠየቁ ተቋማት በተሟላ መልኩ በአዲሱ scale መሰረት ገንዘብ ተላልፎላቸዋል። የክልሎችም ለ3 ወር ድጋፍ የሚሆን ለተጨማሪ ለደሞዝ ጭማሪው የሚሆን resource ማስተላለፍ ጀምረናል ማለት ነው ለሁሉም ክልሎች። በአጠቃላይ በሁሉም ዘርፎች በሚታይበት ጊዜ የማክሮ ኢኮኖሚ ማሻሻያችን በጣም ጥሩ ውጤት እያመጣና ተጠናክሮ ተግባራዊ መደረጉን የሚቀጥል መሆኑን ነው። ስለዚህ ይሄንን ጥሩ ጅምር፣ ይሄንን መልካም ውጤት የማስቀጠል መንግስት በተደራጀ መልኩ አጠናክሮ የሚቀጥል ይሆናል ማለት ነው። የተለያዩ ፖሊሲ instrument ኦች በመጠቀም የልማት ስራዎችን አጠናክረን የምንቀጥል ይሆናል። በሁሉም ዘርፎች የተጀመሩ የልማት ስራዎች ለማጠናከር በመንግስት በክልሎችም ተጠናክሮ የሚቀጥል ይሆናል። በተለይ ኢንቨስትመንትን ለመሳብ የሚደረገው ጥረት የበለጠ ተጠናክሮ የሚቀጥል ይሆናል። ለኢንቨስትመንት ምቹ የሰላም ሁኔታ መፍጠር፣ ለኢንቨስትመንት ምቹ አገልግሎት የመስጠት፣ ከመሬት አቅርቦት፣ የፋይናንስ አቅርቦት፣ የተለያዩ መንግስታዊ አገልግሎቶች ለማድረግ ረገድ በሲቪል ሰርቪስ ሪፎርም የተጀመረውም ስራም ተጠናክሮ የሚቀጥል ይሆናል ማለት ነው።